بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. الصلاة والسلام على رسول الله صلى الله عليه وسلم. إن شاء الله የዛሬው ደርሳችን የሚሆነው ሱረቱ አጣሪቅን ይሆናል ማለት ነው። ሱረቱ ጣሪቅ ወሂየ መኪያ፣ በመካ ከወረዱ ሱራዎች ናት። ይህም ማለት ያው እስካሁን ስንነጋገር እንደመጣንበት ሙፈሲሮች ረሱል ሰለላሁ ዐለይሂ ወሰለም ከመሰደዳቸው በፊት ያሉ ሱራዎችንና ወደ መዲና ማለት ነው፣ ከመሰደዳቸው በኋላ ከተሰደዱ በኋላ ያሉ ሱራዎችን ከፍለዋል። የመካ ህይወት ላይ የነበሩ ሱራዎች በሚል እንዲሁም ደግሞ በመዲና በነበሩ ጊዜ የወረዱ፣ ምንም እንኳን መካ ለምን መጥተው አይወርድም፣ መካ ላይ ራሱ ለዘመቻ በመጡበት የወረደውን ሁሉ መዲና የወረደ በሚል ይዘውታል። ምክንያቱም በመዲናው ህይወት ነውና የወረደው። ምንድነው ልዩነቱ? ለምን ይጠቅማል እንዲህ ተብሎ መከፋፈሉ የሚል ጥያቄ ቢነሳ ይሄንንም ነካ አድርጎ ማለፍ ያስፈልጋል። ያ ምንድነው? የትኩረት አቅጣጫቸው የሱራዎቹ የትኩረት አቅጣጫ ስለሚለያይ ነው። ለምሳሌ አሁን በመካ የሚወርዱ ሱራዎች አብዛኛውን ጊዜ በአቂዳ ላይ ያተኮሩ ናቸው። አቂዳ ላይ ያተኮሩና ለምሳሌ የመካ ሱራዎች በብዛት የሚያወሩት ስለ አላህ አንድነት፣ ስለ ሽርክ፣ እንዲሁም ስለ ተውሂድ፣ ብሎም ደግሞ ሞቶ መነሳት ሐቅ እንደሆነ፣ እንዲሁም መልእክተኛውን መቀበል እንዳለባቸው መክዮች፣ እንዲህ አይነት አቅዲ የሆኑ ወይም እምነታዊ የሆኑ ነገሮች ናቸው በብዛት ትኩረት ይደረግባቸው የነበረው ማለት ነው በመካ ህይወት ላይ። ታዲያ ወደ መዲና ከሄዱ በኋላ ረሱል እንደሚታወቀው ቁዋ አግኝተዋል። ሰው ሰልሟል፣ በርካታ ሆኗል፣ ኃይል ተገኝቶ ነበር። የአላህን አንድነት እንዲሁም ሞቶ መነሳትን ያረጋገጠ ሰው በርካታ ስለነበረ ሌላ ህግጋት አስፈልጓል። ሌላ ህግጋቶች ለምሳሌ ጾምን ይመስል፣ ሐጅን ይመስል፣ ሌሎች የሸሪዓ ህግጋቶች፣ ሰላትን ራሱ እንዴት መስገድ እንዳለበት፣ ሰው እንዴት እንደሚሰግድ፣ እንደነዚህ አይነት ነገር መጣ ማለት ነው። ሌላም ጂሃድን ጨምሮ መዋሪስ፣ በይዕ፣ ሽያጭ፣ ንግድ፣ እንዲህ አይነት ነገሮች በሰው መካከል ያሉ የሰዎችን ሀያት የሚነዝሙ ወይም ስርዓት የሚያስይዙ ነገሮች አስፈለጉ በመዲናው ህይወት። ስለዚህ የመዲና ህይወት በብዛት አሕካምና ሙዓመላት ላይ ያተኮረ ነው ይላሉ። አሕካምና ህግጋቶች ላይና በሰዎች መካከል ያለን ተዓሙል ወይም መኗኗር ላይ ያተኮረ ይሆናል። ለዚህ ነው የሚከፍሉት ሙፈሲሮች ይሄ መደንይ ነው፣ ይሄ መክይ ነው እያሉ የሚለያዩት፣ ልክ የሱራዎቹ ትኩረት አቅጣጫ ስለሚለያይና በዚያ እንኳን ማወቅ እንዲቻል ነው፣ በዚያ ማወቅ እንዲቻል ነው ማለት ነው። ጥሩ፣ ወደ ሱራችን ስንመለስ ሱረቱ ጣሪቅ እንግዲህ አላህ Subhanahu Wa Ta'ala ትልቅ ምክር የሚሰጥበት ነው ሰዎችን። የመጀመሪያውና ዋነኛው ምክሩ በዚህ ውስጥ የምናየው ምክር ምንድነው? ስለ ባዕት ነው። ትልቁ ነገር ባዕት ነው። ሞቶ መነሳት የሚለው ነገር እንዴት ሙእሚኖችን ማሳመን ይቻላል? በጣም በተለየ ጠሪቅ ለማሳመን የራሱን ሐሳብ እንግዲህ እዚህ ጋር ቁርአንነቱን ማለት ነው የአላህ ቃልን ያቀርባል። ሰዎች ሞቶ መነሳትን ማመን እንዳለባቸው። ይሄን ማለት በምንድነው ብዙ ጊዜ የሚያስረዳው ቁርአን እንደሚታወቀው ያኔ አልቃዲሩ ዐለል በዳአቲ ወሁወ ቃዲሩን ዐለል ኢዓደቲ ሚን ባቢን አውላ ነው ይላሉ ዑለማዎች በብዛት። እንዲህ አይነቱን እንግዲህ ትልቅ ቃዒዳ ነው የሚጠቀመው ቁርአን ሞቶ መነሳትን ለማሳመን። በርካታ ቦታዎች ላይ እንደምናየው ምንድነው የሚነግረን? ጌታችን የመጀመሪያውን ፍጥረት የፈጠረው እሱ መሆኑ፣ ሌላ ፈጣሪ እንደሌለ አብዛኛው ኸልቅ ይስማማል። የመጀመሪያውን መፍጠር ከቻለ ቀጣይ ያለውን ነገር ይህንኑ ፍጡር መመለስ ግን ከመጀመሪያ መፍጠር የበለጠ የሚከብድ አይደለም። እንዲያውም ይሄኛው አህወን ነው። እንደ ሰውኛ እንኳን ስናየው በሰው ሰዎች መጀመሪያ የሆነን ነገር አስተካክሎ መፍጠርና አስተካክሎ መስራት ሊከብዳቸው ይችላል። ብዙ ጊዜ ግን የሆነ ነገር አይተው ግን የመጀመሪያ ፍጥረቱ ካለ ተመልሶ ያንን ነገር ደግሞ መስራት አንድ ሞዴሉ ስላለ ቀላል ነው። በዛው ሞዴል ማምረት ነው። ስለዚህ የመጀመሪያውን ግን እሱን ከተለያዩ ነገሮችና የተለያዩ የሚቋቋማቸውን የማይቋቋማቸውን ነገሮች መጠኑን፣ ቀድሩን ምናምን ይሄን ለይቶ ማስቀመጥ እሱ ነው ከባድ ሰው እንኳን በሚሰራው ነገር ላይ ማለት ነው። ስለዚህ አላህ ይሄንን ሁል ጊዜ በአእምሯችን ላይ ቁርአን ላይ በርካታ ቦታ ይሄን ሐሳብ ያነሳል፣ ይሄንን ግንዛቤ ያነሳል ማለት ነው።
ምን አላህ እናንተን ከሞታችሁ በኋላ ማንሳት ቢያቅተው ይለናል። ቢያቅተው የመጀመሪያ ፍጥረታችሁን መጀመር ነበር የሚያቅተው ይለናል። መጀመሪያ እናንተን መፍጠር፣ እናንተን ሲፈጥር ከዚህ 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 ነገር ነው የፈጠራችሁ። ጭራሽ ሰው ይሆናል ተብሎ ከማይታሰብ ነገር ነው ያስገኛችሁ። ስለዚህ እንዲህ አይነቱን ማስገኘት ከቻለ ሞዴሉ ያለን አንድ ፍጡር መልሶ ማምጣት ዳግም መስራት እኮ አህወን ነው ይለናል። ለዚህ ነው አላህ ቁርአን ላይ ወሁወ አለዚ የብደኡ ልኸልቀ ሱመ ዩዒዱሁ ወሁወ አህወኑ ዐለይህ አለ። ወሁወ አለዚ የብደኡ ልኸልቅ፣ አላህ ማለት እኮ አለ ወሁወ አለዚ የብደኡ ልኸልቀ፣ ፍጥርን ማንኛውም ፍጡራንን ከመጀመሪያ አንስቶ ያለምንም አይነት ምሳሌ ያስቀመጠና የፈጠረ ጌታ ነው ይልና ወሁወ አህወኑ። ታዲያ ለአንተ እኮ ወሁወ አለዚ እንግዲህ አላህ ሱብሓነሁ ወተዓላ ከፈጠረ በኋላ እንደሚመልስ ይናገርና መመለሱ እኮ ከመጀመሪያው ፍጥረት በጣም ቀላል ነው። ይሄንንም እዚሁ ሱራ ላይ ይደግምልናል። ቀላል ነው፣ በዚህ ማመን አለባችሁ፣ እመኑ ይለናል። እንካር አታርጉ ይሄንን ነገር ማለት ነው። ይሄን አታስተባብሉ በሚል በጣም በከፍተኛ ሁኔታ እዚህ ላይ ምክር ይሰጣል። እነዛ ደግሞ ከዚህ አልፈው ሞቶ መነሳትና አላህ ፊት መቆምን አላምን ብለው በመልእክተኛውና በሙእሚኖች ላይ በሌላም ላይ በእስልምና ላይ የሚያሴሩ ሰዎችን ዛቻ ዝቶ አላህ ሱብሓነሁ ወተዓላ እንግዲህ ሱራውን የመጨረሻ ያደርጋል ማለት ነው። በቀጥታ ወደ ሱራው እንሄዳለን ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والسماء والطارق وما أدراك ما الطارق. النجم الثاقب. إن كل نفس لما عليها حافظ. فلينظر الإنسان مما خلق. خلق من ماء دافق يخرج من بين الصلب والترائب. إنه على رجعه لقادر. يوم تبلى السرائر. فما له من قوة ولا ناصر.
يقول الله سبحانه وتعالى والسماء والطارق. ምን ይላል አላህ? والسماء أي أقسم بالسماء በሰማይ እምልላችኋለሁኝ ይላል አላህ ሱብሓነሁ ወተዓላ። ይሄ እንግዲህ ቀሰም ነው። ከዚህ ቀደም እንዳለፉት እንደነ ወዱሃ ወቲኒ ወሸምሲ ወለይሊ ሌሎችንም ከዚህ ቀደም እንዳሳለፍነው አሁንም አላህ ሱብሓነሁ ወተዓላ ዩቅሲም ይምላል ማለት ነው። ምሎ ይነግረናል። እንግዲህ አላህ የሚምልበት ነገር እንደሚታወቀው ጀዋብ አልቀሰሙ ወይም የማላው ማድረጊያና የተማለበት ጉዳይ በጣም ትልቅ ግምት የሚሰጠው ነገር መሆኑን ለማሳየት ነው አላህ የሚምለውና ወሰማኢ ወጣሪቅ በሰማይ እምላለሁኝ ካለ በኋላ ወጣሪቅ ከዛሊክ ኡቅሲሙ ቢጣሪቅ በጣሪቅም እምላለሁኝ አለ። አጣሪቁ ሁወ አነጅሙ አነጅም ወልከውከብ በኮከብም እምላለሁ ማለት ነው። ይሄ ኮከብ ጣሪቅ ለምን ተባለ ቢባል ወጣሪቁ ፊል ዐረቢየቲ ሁወ ማ ጠረቀ ፊ ለይል፣ እንደሚታወቀው ጠረቀ ማለት ማታ ወቅት መጣ ማለት ነው። በሌሊት የመጣ ነገር ሁሉ ጣሪቅ ይባላል። ስለዚህ ኮከቡን ጣሪቅ ብሎ ጠራው። ሊአነሁ የዝሀሩ ቢለይል በሌሊት ይፋ ስለሚሆን ነው። በሌሊት ስለሚታይ ምን ብሎ ጠራው? ጣሪቅ ሊአነሁ የጥሩቁ ቢለይል ከማ ጃአ ፊል ሐዲስ፣ ሐዲስ ላይ እንደመጣው ينهى النبي صلى الله عليه وسلم أن يطرق الرجل أهله بالليل ያሉ ረሱል صلى الله عليه وسلم ምን ከልክለዋል ረሱል? አንድ ሰው ከጉዞ ሲመጣ ባለቤቱ ላይ ሌሊት አይግባባት አሉ። ላ የጥሩቁሃ ለይላ፣ ሌይል መጥቶ ውድቅ አይበል። ለምን? ሊአነሃ ተሕታጁ ኢለ ተሀዩእ፣ ወቅት ይስጣት። በዚህ ቀመጣለሁ እንደዚህ ብሎ መልእክተኛ ልኮባት እንጂ ጸጉሯን ለማበጠር እንኳን ለመተጣጠብ እንኳን ለባሏ ለመበጃጀት እንኳን ጊዜ አታገኝምና አሉ ረሱል ሰለላሁ ዐለይሂ ወሰለም። ምን አሉ? ላ የጥሩቁሃ ለይላ፣ ሌሊት ዝም ብሎ እንደው ድንገት አይምጣባት አሉ። ይህንን ቃል እዛ ቦታ ላይ ሲጠቀሙት አጣሪቁ አለዚ የእቲ ቢለይል፣ በሌሊት የሚመጣ ማለት ነው። ወሊዛሊክ ሁና ወጣሪቅ በዚያ ኮከብ እምላለሁ በሌሊት። ያው እንግዲህ ሌሊት የሚመጣ የሚለው ትርጓሜ የተሰጠው እንደነገርኳችሁ ኮከብ የሚታየው በሌሊት ስለሆነ ነው። በዚያ ሌሊት እምላለሁኝ፣ በየትኛው ሌሊት በሚመጣው ማለት ነው። ሌሊት በሚመጣው። ወፊል ሙራዲ ቢጣሪቅ ሰላሰቱ አቅዋል። የትኛውን ኮከብ ነው የተፈለገው? ያ ሌሊት የሚመጣው ኮከብ በሱ እምላለሁ ሲል አላህ ይሄ ኮከብ የትኛው ነው የተፈለገው በሚለው ሶስት ቀውል አለ። አንደኛው ዙሐል የሚባለው ኮከብ ነው ተብሏል። ዙሐል እንደምታውቁት ኮከቦች ስም አላቸው በአረበኛ፣ ያው ዒልመ ነጅም ላይ የሚማሩት ማለት ነው። ዙሐልን ነው መንዚሉ ይላሉ ፊ ሰማይ ሳቢዓ፣ ሰባተኛው ሰማይ ላይ ነው ያለው ይላሉ። ከዛ ሆኖ ነው የሚያበራው የሚል አተር አለ። አልሙሂም ዙሐልን ነው ተብሏል። ከዙሐል ሌላ ደግሞ ምሪኽ ነው ተብሏል። ሌላው እስመል ጂንስ ነው፣ ማንኛውም ኮከብ ነው የተፈለገው። አላህ ስብሓነሁ ወተዓላ አቅሰመ ቢጣሪቅ አይ ቢጂንስ ጣሪቅ፣ በከዋክብት እምላለሁ በኮከብ እምላለሁ ማለት ነው። አላህ ምሎ ምንድን ነው ሊነግረን የፈለገው? ወማ አድራከ መጣሪቅ፣ ይሄ የማለበት ነገር የማልኩበት ነገር ከባድነቱን ያ ሙሐመድ ማን ነገረ? ስለ ጣሪቅ ምን ታውቃለህ ብሎ እንግዲህ ተመልከት። ይሄ وهذا الاستفهام هو استفهام تفخيم، استفهام التفخيم والتعظيم፣ ነገሩን ከበድ የማድረግ። በጣሪቅ እምላለሁኝ በኮከብ እምላለሁኝ ብሎ ሲያበቃ ጣሪቅ ምን እንደሆነ ምን አሳወቀህ? ምን አሳወቀ? ስለ ጣሪቅ ሰምተህ ታውቃለህ? ይሄ እንግዲህ ነገሩን ግምት ሰው ሰጥቶ እንዲያደምጥ ነው። ስለ ጣሪቅ የማልኩበት ነገር እኮ ቀላል እንዳይመስልህ እንደማለት ነው። ቀላል እንዳይመስልህ ከባድ ነገር ነው። አነጅሙ ሳቂብ ነው አለ ፈሰረው እሱ ራሱ። ጣሪቅ ማለት እኮ አነጅሙ ኮከብ ነው። አሳቂቡ አይል ሙዲኡ የሚያበራ የሆነ ኮከብ ነው አለ። ሰቀበ የስቁቡ ሱቁበን አዳአ ማለት ነው በአረብኛ አበራ ማለት ነው። እና የሚያበራ የሆነ ኮከብ ነው። ወልቀውሉ ሳኒ አነጅሙ ሳቂብ ማለት አሳቂቡ ሁወ አልሙሕሪቁ ሊአነ አልከዋኪብ እንደምታውቁት ሶስት ዓላማ አለው ብለዋል። ከማ ቃለሁ ሰለፍ፣ ሰለፎቻችን ለከዋክብት ከሶስት ዓላማ ሌላ የለም ብለዋል። አንደኛው ምንድን ነው ቢባል ያኒ ዚነተን ሊሰማ፣ የሰማይ ጌጦች ናቸው። አላህ ስብሓነሁ ወተዓላ ቁርአን ላይ እንዳስቀመጠው ማለት ነው። ወዘየናሃ ሊናዚሪን ብሏል። የሰማይ ጌጦች ኮከብ ማለት በጣም የሚያስውቡ ናቸው ሰማይ። ይሄ አንደኛው ነው ለከዋክብት የተቀመጠው ትልቅ ጥቅም ማለት ነው። ሁለተኛው ይላሉ የኮከቦች ጥቅም ከዚና አልፎ ደግሞ ምንድነው? ሩጁመን ሊሸያጢን፣ የሸይጣኖች ሸይጣኖች እንደምታውቁት ለጠንቋይ አንዳንድ ወሬ ለማቀበል ወደ ላይ ይወጣሉ። መላይካዎች በከዋክብት ነው የሚመቷቸው፣ ይወረውሯሉ እንደ ችቦ ማለት ነው። ለዚህ ነው ቁርአን ይሄንን ጠቅሷል፣ ሩጁም ሊሸያጢን መሆናቸውም ማለት ነው። እንዲሁም ሶስተኛው ይላሉ፣ ሶስተኛው ከዋክብት ምንድን ነው ቢባል ዓላማው ዓላማት ዩህተዳ ቢሃ፣ ሰዎች ድሮ በበረሃ ላይ ይመሩበት ነበር። ኮከብን ባዩ በሰሜንና በደቡብ እንዲሁም በምስራቅ በምዕራብ ሲሄዱ ሌሊትን ጠብቀው ስለሚጓዙ ኮከቡን ያውቃሉ፣ በየት አቅጣጫ የሚፈልጉት አገር እንዳለ። ለዚህ ነው አላህ ስብሓነሁ ወተዓላ እንግዲህ በቁርአን ላይ ማለት ነው እንዲሁ ስለ ከዋክብት በሚናገርበት ወቅት ማለት ነው አላህ ስብሓነሁ ወተዓላ ኮከቦች ሰዎች የሚመሩባቸው ምልክቶች እንደሆኑ ይሄንንም በቁርአን ጠቅሷልና እዚህም ጋር የተፈለገው رجوم للشياطين መሆኑን መግለጽ ነው። ثقب ያለው النجم الثاقب ሲል أي المحرق ለሸይጣኖች ማቃጠያ ነው ያ ኮከብ እኔ የምምልበት እንዳለ ነው ይላሉ። إن كل نفس አለ አላህ፣ إن كل نفس لما عليها حافظ። ይሄ እንግዲህ جواب القسم ኡ ነው፣ የተማለበት ነገር ነው። ማለና ምን አለን? إن كل نفس لما عليها حافظ። إن ላይ ሁለት አይነት ተፍሲር ይኖረናል፣ ወይም ሁለት አይነት ምልከታ ይኖረናል። إن የመጀመሪያዋ بمعنى ما ናት፣ بمعنى ما ወይም نافية ናት፣ አፍራሽ ቃል ምን እንዳለ ነው? ما كل نفس لما ያለው بمعنى إلا ነው። إلا عليها حافظ የትኛዋም ነፍስ አይደለችም ላይዋ ላይ ጠባቂ ያለ ቢሆን እንጂ፣ የትኛዋም ነፍስ እንዲሁ ያለ ጠባቂ የምትንቀሳቀስ የለችም እያለ ነው አላህ። ما كل نفس ነፍሱላ አይደለችም፣ لما أي إلا እንዳለ ነው። إلا عليها حافظ በእሷ ላይ ጠባቂ ያለ ቢሆን እንጂ። ምኑን ነው የሚጠብቀው ካል በጠባቂነቱ ላይ ሁለት ነገር ተነግሯል። ሁለት ነገር ተነግሯል። ምንድን ነው የሚጠበቀው? አንደኛ إلا عليها حافظ من الآفات ከአፋት ይጠብቃታል። ከመጥፎ ነገር የሚጠብቃት አላህ አስቀምጧል። ማነው ጠባቂው በሚለው መላኢካ አስቀምጧል። አላህ ራሱ ነው ተብሏል። ወከዛሊከ ለዓቅል ተብሏል። አቅልም እኮ ጠባቂ ነው። የሰው ልጅ አእምሮ ይጠብቀዋል። ስለዚህ ሶስቱን ነገሮች احتمال አስቀምጠዋል ዑለሞች። ይሁንና ግን ሐቂቀተን ጠባቂው አላህ ነው ለሁሉም፣ መላክም በለው አቅልም በለው በሐቂቃ እነዚህ ነገሮች ባለቤት አላህ ስለሆነ ጠባቂው በሐቂቃ አላህ ነው። ስለዚህ ይሄንን ተፍሲር የሚረዳ ሌላ የቁርአን አያ አለ ይላሉ። له معقبات من بين يديه ومن خلفه يحفظونه من أمر الله አላህ። አንድን ማንኛውንም ሰው ከኋላ ከፊት የሚለጥቁትና የሚጠብቁት አድርገናል። ስለዚህ መላኢካዎች ይጠብቃሉ፣ የአላህ ዘበኞች ታዘዋልና አላህ እንደጠበቀህ ነው። ሐታ ዩሰሊሙሁ ሊልቀደር አሉ፣ አላህ ለወሰነው ነገር እስኪያስረክቡት ድረስ። አላህ የወሰነው ነገር ሲመጣ ይነገራቸዋል፣ ይለቃሉ፣ እሱ ይዞ ይሄዳል። ላኪን የተለያዩ አፋቶችና የተለያዩ ሸያጢኖች ቀራኢኖች ሁሉ ሊተናኮሉ ይፈልጋሉ ይላሉ። ያባርራቸዋል። ቀደር ስላልሆነ የአላህ ውሳኔ አይደለም ያ። ስለዚህ አላህ ስብሓነሁ ወተዓላ የትኛዋም ነፍስ የለችም ላይዋ ላይ ጠባቂ ያለ ቢሆን እንጂ። ለዚህ ነው ምን ይላሉ? ለው ውኪለ ልኢንሳኑ ኢላ ነፍሲሂ ለሀለከ ይላሉ። የሰው ልጅ ወደ ራሱ ቢተው ያው ራስህን አድን ተብሎ ቢለቀቅ አሉ በአንዴውኑ ይጠፋ ነበር አሉ። ይጠፋል። አላህ ሓፊዝ ባያደርግለት ይጠፋ ነበር። የመታው ነገር የያዘው ነገር ሁሉ ይገለው ነበር። ላኪን አላህ ሓፊዝ አረገለት፣ ሓፊዝ አረገለት። አንደኛው ይሄ ነው አሉ። ሁለተኛው ደግሞ إن كل نفس لما عليها حافظ፣ የትኛዋም ነፍስ እኮ ከጠባቂ የተወገደች አይደለችም፣ ጠባቂ አላት ሲባል ጠባቂዋ ከምንድን ነው ብትል من الشر والخير يعني ما يحفظ لها عملها ስራዋን የሚጠብቅላት አለ ማለት ነው አሉ። ምን ማለት ነው? ምንም አይነት መልካም ስራ መጥፎም ስራ አትሰራም፣ ተጠባባቂ አለ ቢሆን እንጂ አጠገቧ ተጠባባቂ አለ። ሰዎች ምንም ስራ መስራት አይችሉም። የሰሩትን መልካምም ይሁን መጥፎ የሚመዘግባል። ይሄንንም ተፍሲር የሚደግፍ ሌላ የቁርአን አያ አለ ይላሉ። ما يلفظ من قول إلا لديه رقيب عتيد። አንድ ሰው ምንም ንግግር አይናገርም አለ አላህ። አጠገቡ ያሉት ረቂብና አቲድ ጠባቂና በጣም ተቆጣጣሪ የሆኑ መላኢካዎች የመዘገቡ ቢሆን እንጂ ይላል። ስለዚህ አላህ إن كل نفس لما عليها حافظ ያለ ምንም ነፍስ ከተጠባባቂ ውጪ ዝም ብላ እንዲሁ በልቅ የምትኖር የለችም፣ በአላህ ቁጥጥር ስር ናት ነው። አንዱ ቂራአት ይሄ ሲሆን ሌላው እዚህ ቦታ ምን ይባላል? إن كل نفس لما بالتخفيف يعني لما عليها حافظ እንዲህም ተቀርቷልና إن كل نفس ያለው إن በዚያን ጊዜ እንግዲህ مخففة من إن ከ إن የተኸፈፈች ትሆናለች። إنه እንዳለ ነው። إنه كل نفس لما عليها حافظ። إنه كل نفس ማንኛውም ነፍስ እኮ لعليها حافظ ላይዋ ላይ ጠባቂ አላት እንዳለ ማለት ነው። ማና ናፊያው ወይም ደግሞ إلا بمعنى لما إلا ነው አይባልም ማለት ነው። በዚያን ጊዜ ማዕናው ተቀራራቢ ነው፣ ተመሳሳይ ነው። የቃላት ልዩነት እንጂ ማለት ነው። ማዕናው አንድ ነው። ምንም አይነት ነፍስ የለችም አላህ ተቆጣጣሪ አጠገቧ ያደረገ ቢሆን እንጂ የሚል ነው። ስለዚህ ይሄ እንግዲህ ምንድነው ሰዎች የሚሰሩትንና የሚናገሩትን ነገር አስበው እንዲያደርጉ ነው። አስበው እንዲያደርጉ፣ ምክንያቱም ተቆጣጣሪ አለባቸው፣ ተቆጣጣሪ አለባቸው። ሰው ባያያቸው አላህ ያያቸዋል። ሰው ባይሰማቸው አላህ ይሰማቸዋል። ይሄንን እንዲያውቁ ነው አላህ Subhanahu Wa Ta'ala ይሄንን ቁርጥ ያለ ነገር አስቀመጠና ፈልየንዙር الإንሳን አለ። ፈልየንዙር ይመልከት አለ። አልኢንሳኑ የሰው ልጅ ይመልከት። ኢንሳን ባለው ላይ ሁለት ቀውል አለ የዑለሞች። አንደኛው الإنسان الكافر الذي يكفر بالبعث ሞቶ በመነሳት የሚክደው ሰው ይመልከት በባዕስ ሞቼ በዚያው ነው የምቀረው አላህ ፊት ተነስቼ አልቆምም ብሎ የሚክደው ሰውዬ ይመልከት። ሚመ ኹሊቅ ከምን እንደፈጠርኩት ከምን እንደተፈጠረ ይመልከት። ይሄ ነው አሉ። ወልቀውሉ الثاني ፈልየንዙር الإንሳን ኢንሳን ሲባል የተፈለገው አሉ አይ በኒ አደም የሰው ልጅ ባጠቃላይ። ለምን ይሄ ችግር ይነስ የሚብዛ የብዙ ሰዎች ችግር ነው። ይነስ የሚብዛ መጠኑ ነው የሚለያየው። ይሄ ሞቶ መነሳት ላይ ያለን እርግጠኝነት ይላሉ። እርግጠኝነት የቂን ለብዙ ስራና ከብዙ ወንጀል እንድንታቀብ የሚያደርገን እሱ ነው። ሰው ሞቼ አላህ ፊት እቆማለሁ ካለ ሐቂቃ አላህ ያዘዘውን ነገር ወደ ኋላ የከለከለውንም አይደፍርም። ሞቼ እነሳለሁ ሙእሚኖች ይሉ የለ እንዴ ቢባል አዎ ደረጃ አለው ያሉ ሁሉ በዚያው ባሉ ልክ አምነዋል። ይሄ እንግዲህ ሁሉም ሰው የሚያውቀው ነው። ሁሉም ሰው የሚያውቀው ነው። ስለዚህ አሉ በኒ አደም ብንል የተሻለ ነው። ለይሰ ያኒ አልኢንሳን አልካፊር እሱ ብቻ አይደለም በባዕስ የሚያስተባብለው ሐታ አልሙስሊሙና ቢደረጀትን ያኒ ደኢላ ይሄ ነገር ይኖራቸዋል። ባይናገሩ አይናገሩም። በርግጥ ከተናገሩማ ከፈሩ አይደለም እንዴ? ሸክም ካላቸው እኮ ከፈሩ ይከፍራሉ። ጥርጣሬ ካላቸው ሞቼ እነሳለሁ አልነሳም እንጂ ይሄ ነገር ይቻላል ያስኪያል እስኪ ቢል ይከፍራል ሰውየው። እንደምታውቁት ሸክ፣ ምክንያቱም አቂዳ ነው። ይሄ አቂዳ ነው እምነቱ ስለሆነ ጀዝም ያስፈልገዋል። ቁርጥ ያለ እምነት ሊኖረው ይገባል። ምን አይነት ድረስ ብትሉ የሚሞትለት ያክል የሚሞትለት በዚህ አቂዳ ሊሞት ህይወቱን ሊሰጥ የሚያስችለው ያክል መጀዘም አለበት። የተጠየቅነው ይሄንን ነው። ሰዎች ግን በዚያ ልክ በአንድ ጊዜ ይመጣሉ ወይ ብትሉ ላይመጡ ይችላሉ። ግን ይሄንን መለማመድና ወደዛ ደረጃ መምጣት አለባቸው። ዋጅብ ነው። ይሄ ኢማን ዋጅብ ነው፣ ግዴታ ነው። ስለዚህ ፈልየንዙር الإንሳን የሰው ልጅ ይመልከታል አላህ። ምን አይነት መመልከት ይላሉ? አይ ነዝረተ ተፈኩሪን ወተደቡር። መመልከት ማለት ይሄ የአይን መመልከቱን አይደለም፣ የማስተዋል እይታ ይስኪ ነው። የማስተዋል እይታ እሱን ነው የፈለገው አላህ። ነዝረት አተፈኩር፣ እስኪ የማስተዋል የሆነን እይታ ይመልከት። ሚመ ኹሊቀ እስቲፍሃም ነው። ከምን እንደተፈጠረ፣ ከምን ነው የተፈጠረው ሰው እንዴ እንዴት ሞቼ አልነሳም ይላል? ከምን እንደፈጠርኩት አያውቅም እንዴ? ምንም እዚህ ግባ ከማይሉት ምራቅ ከመሰለ ነገር እኮ ነው የፈጠርኩት። ታዲያ ከእንደዛ አይነት ነገር የፈጠረ ነገ ማንሳትና አንተን መመለስ እንዴት ያቅተዋል ሊል ነው አላህ። ቅድም እንዳልኳችሁ ምን አለ? ኹሊቀ ሊነግረው ነው። ኹሊቀ የሰው ልጅ እኮ የተፈጠረው ሚማኢን ዳፊቅ ከሚስፈነጠር ውሃ ነው። ከወንድ ብልት ተስፈንጥሮ ከሚወጣ ውሃ ነው እኮ የፈጠረው አለ አላህ። እንግዲህ እዚህ ጋር የተናገረው ያወጣጡን ሁኔታ ነው። ሲወጣ እንዴት ነው የሚወጣው?
የሚለው ዳፊቅ ሆኖ ነው የሚወጣው አለ። አይ ተስፈንጥሮ ነው የሚወጣው አለ። ከእንዲህ አይነት ውሃ እኮ ነው የፈጠርነው አለ። አሁን እንግዲህ አዳፊቁ ሁወ አልመድፉቁ አለ። በአረበኛችን ዳፊቅ ማለት የአድራጊ ስም ነው። ዳሪብ፣ ቃቲል፣ እንዲሁ ናስር እያለ እንደምንለው ነው። ማን ዳፊቅ አድራጊን የሚወክል ስም ነው። የአድራጊ ስም በዚህ መልክ ይቀረጻል። ላኪን አንዳንድ ጊዜ ይሄ ናድር ነው። የአድራጊው ስም ድርጊት ባረፈበት አይነት መልክ የሚቀረጽ ሆኖ ይመጣል። ለምሳሌ አሁን ዳፊቅ ቢማና መድፉቅ ነው። አረቦች ምን እንደሚሉት ይላሉ? سر كاتم ይላሉ። سر كاتم أي مكتوم ማለት ነው። ሚስጥር ነው። ምን كاتم የሆነ የተደበቀ ለማለት በ اسم المفعول معنى ማለት ነው። እዚህም ጋር ይላሉ من ماء مدفوق እንዳለ ነው። ያስፈነጠሩት ከሆነ ውሃ ነው ማለት ወንዶች ከብልቶቻቸው ከሚያስፈነጥሩት ውሃ እኮ ነው የፈጠርነው አለ። ይሄ ماء دافق እንግዲህ ሱብሓነላህ ምን ያህል መሂን የሆነ ነገር የታነሰና ሰዎች እዚህ ግባ የማይሉት ነገር እንደሆነ እንዲያውቅ ነው። እንዴት ይክዳል? ከምን እንዳስገኘሁት አያውቅም። እንዴ ሰዎች እንደው ንቀው ከሚጸየፉት በእጃችሁ ንኩት ቢባሉ አይነኩትም። ይሄ ጨምላቃ ነገር፣ እንዲህ አይነት መሂን የሆነ ነገር ከእንዲህ አይነት ነገር ነው የፈጠርኩት። ታዲያ እንዲህ አይነት ነገር ፈጥሬው ጅስም ይዞና አካል ይዞ ቆሞ ዛሬ ጌታዬ ተመልሶ አይመልሰኝም ብሎ ይከራከራል። ጌታዬ ተመልሶ አይመልሰኝም ብሎ ሲከራከር ታዩታላችሁ ነው። ይሄ ሰውዬ ከምን እንደፈጠርኩት ዘንግቷል ነው፣ ዘንግቷል። ያስታውስ። የኽሩጁ ያ ውሃ ያ ተስፈንጥሮ ከወንድ ብልት የሚወጣው ውሃ አለ አላህ የኽሩጁ የሚወጣ እኮ ነው። ሚን በይን ሱልቢ አይ ሚን በይን ሱልቢ ረጁል ከወንድየው ወገብ ከወገብ አጥንት የሚወጣ ነው አለ። ወተራኢብ ከሴቲቷ ተራኢብ ከሚባለው አጥንትም እንዲሁ የሚጨመር ነው አለ። ተራኢብ ማለት ምንድን ነው በሚለው ሶስት አቋል እናወራለን። አተራኢቡ ሁወ መውዲዑ ልቀላኢዲ አሉ ታላላቆቹ ዑለሞች እንደነ ሙጃሂድ ብን አባስ መውዲዑ ልቀላኢድ አሉ። ሀብል የሚያርፍበት ይሄ ከዚህና ከዚህ የመጣው አጥንት ከሴቶች የሴቶች ፈሳሽ ከዚህ ነው የሚወርደው ይላሉ። የወንድ ፈሳሽ ደግሞ ከጀርባ አጥንት ከ spinal cord ኡ ማለት ነው፣ ከሰፊው አጥንት ነው የሚወርደው ይሄ ፈሳሽ ይላሉ። ይሄ ፈሳሽ ከጀርባ አጥንት ነው የሚወርደው ይላሉ። ይህ ማለት ግን ይላሉ ከጀርባ አጥንት ብቻ ነው የሚሰራው ማለት አይደለም ይላሉ። የወንድ ልጅ ፈሳሽ بل أنه ينزل من دماغه ከጭንቅላቱ ነው የሚወርደው የሚሉ አሉ። ከጭንቅላቱ ወርዶ በየት በኩል በ spinal cord ኡ ነው ወርዶ ወደ ታች የሚመጣው ይላሉ። ለዚህ ነው የሰው ልጅ ሙሉ አባትና እናቱን የሚመስልበት ወገን ስናይ አባትና እናቱን ሲመስል ይላሉ ዑለሞች። ቁርጡቢ አባትና እናቱን ሲመስል حتى በእግር ጥፍሮቹ፣ በእጆቹ ጥፍር፣ በተለያየው አካሉ አባቱን ይመስላል፣ እናቱን ይመስላል። ይሄ ይላሉ من عصارة الدم ከደም ጭማቂ ነው የሚሰራው ይላሉ። ስለዚህ የሰውየውን ሙሉ ነገር ነው የሚወስደው፣ حتى ባህሪውን አይታችሁ ከሆነ ልጆች ከቤተሰቦቻቸው የሆነ ባህሪ ያመጣሉ። ባህሪ ሁሉ ስቦ ይመጣሉ። ይሄ እንግዲህ ከደም የመጣ ማለት ነው። ይሄ ማለት የሚያልፍበትን ቦታ መጥቀስ እንጂ እዛ ቦታ ላይ መሰራቱን አያመለክትም ይላሉ። ላኪን ግን እዛ ቦታ ላይ ተጠራቅሞ ለሰውየው ጉልበት የሆነው ነበር። ለዚህ ብሎ ይላሉ ቁርጡቢ፣ ሰውየው ብዙ ጊዜ ልጆች ሲወልድና እየሸመገለ ሲሄድ ወገቡ ይያዛል ይላሉ። ወገቡ ይያዛል። ወገቡ የተያዘበት ምክንያት እነዚያን ነገሮች ስላራገፈ ነው። ይሄ እንግዲህ በዚህ ይፈስሩና يخرج من بين الصلب والترائب كذلك። ተራኢብ እንግዲህ እንዳልነው የሴቲቷ ይሄ ሀብል የሚያርፍበት አጥንት ነው ይላሉ። والقول الثاني الترائب هو الصدر ልቦና መካከል بين الثديين በሁለት ጡቶቿ መካከል ያሉ አጥንቶች ናቸው። ሴቶች ከዚያ ነው ይሄ ፈሳሽ የሴቶች ፈሳሽ ማለት ነው የሚወርደው ይላሉ። وكذلك ሌሎችም ተራኢብ በሚለው በርካታ አቋሎች አሉ። እነዚህን እብነ ጀሪር አጠበሪ وهو موضع القلائد የሚለውን መርጠዋል። المهم ከወንዱ ከጀርባ አጥንት ከሚወጣ ፈሳሽና ከሴቷ ደግሞ ከሀብል ከሚቀመጥባቸው ሁለቱ አጥንቶች የሚወጣ ፈሳሽ ነው እኮ የፈጠርነው የሰው ልጅ ይላል አላህ። يخرج من بين الصلب والترائب። ይሄ ነው አላህ ስብሓነሁ ወተዓላ እንዲህ ካለ መሰረቱ ይሄ ከሆነ ፈሳሽ ነው የፈጠርነው ካለ በኋላ አላህ إنه አለ፣ إنه አላህ እኮ አለ على رجعه እሱም በመመለስ ላይ አለ لقادر ቻይ ነው። እሱን በመመለስ ላይ ቻይ ነው። ማን ነው እሱ የተባለው? አንደኛ ሰው ነው አሉ። على رجعه ያለው ضمير على الإنسان ይመለስ፣ على الإنسان ይመለስ ላይ فلينظر الإنسان ተብሎ የተባለው ላይ ሰውየውን በመመለስ ላይ ቻይ ነው። ከየት ነው የሚመልሰው? ወዴት ይመልሰዋል? በሚለው ላይ ሁለት አቋሎች አሉ ይላሉ። አንደኛው على رجعه أي على رجع الإنسان የሰው ልጅ በመመለስ ላይ ቻይ ነው ጌታችሁ ሲል አንደኛ ከየት ወዴት ነው የሚመልሰው በሚለው ከሽምግልና ወደ ወጣት ልመልሰው ቢል ይመልሰዋል። ከወጣትነት ወደ ልጅነት፣ ከልጅነት ወደ ውሃው ልመልሰው ቢል ቻይ የሆነ ጌታ ነው። ይሄን እመኑ። እንኳንስ የነበረውን ሰው መልሶ የቅያማ ቀን ማቆም ቀርቶ ነው። ቻይ የሆነ ጌታ ነው። ሁለተኛው የሰው ልጅ በመመለስ ላይ ቻይ ነው ማለት የቅያማ ቀን ሞቶ አፈር ሆኖ አጥንቱ በስብሶ ከጠፋበት ላይ ለመመለስ ቻይ የሆነ ጌታ ነው። ይሄን እመኑ። ያንን ሞቶ መነሳትን ማለት ነው። وهذا القول راجح عند الطبري وغيره ሌሎችም ዑለሞች ሁሉ ይሄ ቀውል የተሻለ ነው ይላሉ። ለምን? يوم تبلى السرائر ስለመጣ። ምክንያቱም ቀጣይ ምን እያለ ነው? يوم تبلى السرائر ሚስጥሮች በሚጋለጡ ቀን እያለ ነው። ሚስጥሮች ሁሉ በሚጋለጡ ቀን የሰውን ልጅ ለመመለስ ጌታችሁ ቻይ ነው፣ ምንም አያቅተውም እያለ ነው። ከየት ነው የሚመልሰው? ከሞቱበት፣ ከበሰበሱበት፣ ከሙልጭ ብለው ከጠፉበት ያነሳቸዋል። ቻይ የሆነ ጌታ ነው እያለ ነው አላህ ጀለ ጀላሉ። ሌላው إنه على رجعه ሲል አሉ። إنه አላህ እኮ على رجعه ያለውን ደሚሩን ቅድም على رجع الإنسان ነው የመለስ ነው። አሁን ደግሞ አሉ على رجع الماء ያንን ውሃ የሰው ልጅ የተፈጠረበትን ፈሳሹን ውሃ ብሎ ነው የጠራው። እሱን ውሃ በመመለስ ላይ ጌታችሁ ቻይ ነው። ወዴት? إلى مقره الأول አሉ እብነ ከሲር፣ ወደ መጀመሪያ መኖሪያው በብልትህ ከቶ ከወጣ በኋላ ይሄን ውሃ ጌታ ቻይ ነው። ከወጣ በኋላ ወደ ወገብ ወደ መጣበት ቦታ ሁሉ የመመለስ ኃይሉ አለው፣ ችሎታው አለው። ከፈለገ መመለስ ይችላል። እንኳንስ አንተን ሞተህ ከበሰበስክበት ማንሳት ቀርቶ ወደ ነበረበት የመጀመሪያው መኖሪያው ኢላ መቀርህ አልአወል መመለስ ይችላል። ይህን እንግዲህ አላህ ስብሓነሁ ወተዓላ ያንን ውሃ መመለስ እንደሚችል ወዴት ነው የሚመልሰው? እንግዲህ ወደ ቦታው እንደሚመልስ ይሄንን ያስቀምጣሉ። ታዲያ እንዴት ነው የምትክዱት እናንተ ሞቶ በመነሳት ላይ ጌታችሁ ይሄ ሁሉ ችሎታ እያለው ከውሃ ከሆነ ነገር ፈጥሯቸዋል። መቼም ይሄን የሚክድ ስለሌለ ነው። ብዙ ጊዜ ቁርአን የሰው ልጅ ከሚቀበለው ነገር ነው ተነስቶ ያንን የሚያሳምነው፣ ሌላኛውን ነገር የሚያሳምነው። የሰው ልጅ ይሄን ይቀበላል። ከምን እንደተፈጠረ ያውቃል። ከእናቱና ከአባቱ ፈሳሽ ነው የተፈጠረው። ለዚህ ብሎ እዚህ ጋር አሁን ይላሉ ዑለሞች ከአባትየው ፈሳሽ ብቻ አይደለም የተፈጠረው ወንድየው፣ አንድ ልጅ አንድ ጽንስ ሲፈጠር ከሁለቱም ከአባትና እናት ፈሳሽ ነው የሚፈጠረው። ለምንድን ነው ታዲያ خلق من ماء ብሎ የጠራው? ماء በ مفرد ለምን ጠራው ይላሉ። ለምን يعني ماءين ለምን አላለም? በ مثنى ከሁለት ውሃዎች አላለም። ከአንድ ውሃ ነው የፈጠርነው አለ። ይሄ ውሃ ለምንድን ነው አንድ የተደረገው ሲባል ስለተቀላቀለ ነው አሉ። ተቀላቅሎ ነው ልጁ የሚፈጠረው። የወንድና የሴት ውሃ ተቀላቅሎ አንድ ሆኗል። ለዚህ ነው ይላሉ። እንግዲህ ይህን ካስቀመጠ በኋላ አላህ የውመ ቱብለ ሰራኢር እነዚያ ሚስጥሮች تبلى أي تختبر በሚፈተኑ ቀን ሚስጥሮች ሁሉ ይፈተናሉ። እንዴት? አላህ ፊት أي يظهر يعني ሚስጥሮች ሁሉ ግልጽ የሚሆኑበት ቀን ነው። ግልጽ የሰው ልጅ አንድ ሚስጥር ኖሮት አላህ ፊት በአላህ ላይ በዲን ላይ የሰራውን ሁሉ የሚጋለጥበት ቀን ነው አለ። የዚያን ቀን ምን እናደርገዋለን? የሰው ልጅ እንመልሰዋለን ከሞተበት። ተያያዥ ነው። ልብ በሉ። የውመ ቱብለ ሰራኢር ያለውን አሉ። እነዚያ ሚስጥሮች ምንድናቸው ሲባል አሰራኢሩ ሂየ አልፈራኢዱ ብለው ፈሰሩ። አልፈራኢድ በአንተና በአላህ መካከል هي السرائر التي بين العبد وبين ربه፣ በባሪያውና በአላህ መካከል ብዙ ሚስጥር አለ አሉ። ብዙ ሚስጥር አለ ለአንተ የተሰጠ አማና። ለምሳሌ ሰላት ስገድ ተብለህ ተሰጥቶሃል። ዙሁር ሰግደሃል? ማንም የሚቆጣጠር እኮ የለም። አማና ነው። ሰገድኩ ብትለን ለኛ ትችላለህ። ጾም ረመዳን ጾምኩ ብትለን እየበላህ ትችላለህ። ጀናባ ጠዋት በረደኝ ብለህ ባትታጠብ ትችላለህ። ውዱ ሳታደርግ ዝም ብለህ መተህ ብትሰግድ አባትና እናትህን ፈርተህ የሚሆን የሆነ ማህበራዊ ቀውስም ተፈጥሮ ቢሆን ዝም ብለህ ማንም ያይህ የለም። ወሃዚህ ሰራኢር በይነ አልዓብዲ ወረቢህ አሉ። ይሄ በአላህና በባሪያው መካከል ያሉ ሚስጥሮች ናቸው አሉ ኢባዳዎች። ታዲያ ዛሬ እንደፈለገ ሲያንከላብተው የኖረው ሰው ሁሉ የዚያን ዕለት አላህ ሚስጥሮችን የሚሞክርበት ቀን ነው። ይጋለጣል፣ ይጋለጣል። ለአላህ አላህ ለአንተ ለግለሰብ ሁሉ ሰጥቷል። ይሄን ስራ አማና ነው። ያ አዩሃ አለዚነ አመኑ ላ ተኹኑ አማናቲኩም ወአንቱም ተዕለሙን፣ እያወቃችሁ አማናችሁን አትክዱ። አማና ሰጥቻችኋለሁ። ከአላህ አማና አለብን። ይሄ ኢባዳ የኛ አማና ነው። አንተና አላህ ትተዋወቃላችሁ። የተሰጠህን አማና በትክክል እየተወጣ ነው። ሚስጥር ነው፣ ሚስጥር ነው አሉ። ለዚህ ነው ቁርአን በብዛት ብዙ አሕካሞችን እየነገረ እተቁላህ ይላል። አላህን ተጠንቀቁ። ማንም ይጠነቀቅ። ሌላ የሚያስፈራራህ የሚያሰራህ ህግ የሚያስከብር ፖሊስ የለም ባንተ ላይ። ይሄን ሰርተሃል፣ ይሄን አልሰራህም ማንም አይልህም። አንተና አላህ ትተዋወቃላችሁ። የአላህን ሚስጥር የማትጠብቅ ከሆነ የአላህን አማና የማትወጣ ከሆነ ቱብለ ሰራኢር የዚያን ዕለት ሚስጥሮች ሁሉ ይጋለጣሉ። ሚስጥሮች ሁሉ የሚጋለጡበት ቀን አላህ ሰዎችን ያነሳል ይመልሳል ነው ይመልሳል አለ እና ፈማ ለሁ ሚን ቁዋ ፈማ ለሁ የዚያን ቀን እኮ የሰው ልጅ የለውም ሚን ቁወት ሚን ነፍሲህ ከራሱ የሆነ ኃይል ምንም የለውም። ቁዋ ተምነዕሁ ሊከላከልበት የሚችል ኃይል የለውም። የአላህን ቅጣት ሊከላከልበት የሚችል ምንም አይነት ኃይል የለውም። ሰዋኡን ካነ ሚን ነፍሲሂ አው ሚን ዐሺረቲህ ከራሱም ይሁን ከዘመዶቹ ኃይል አሰባስቦ ሊከላከልበት የሚችልበት ምንም ኃይል የለውም የሰው ልጅ ይላል አላህ። እንዲሁም ደግሞ ወላ ናስር ረዳትም ከሌላ ከነፍሱም ሆነ ከዘመዶቹ ሌላ የሚረዳው አካል ናሲር የንሱሩሁ ሊረዳው የሚችል አካል የለም። የአላህን ቅጣት ሲቀምስ ሃይ ባይ በሌለበት ነው። ምንም ምን ሆንክ የሚለውም የለም። ምን ሆንክ እንዴት አደረገህ የሚለውም የለም ይላል አላህ سبحانه وتعالى። የቅጣቱን ጥንካሬ ቅጣት ታውቃላችሁ። ሰው እያየህ ባያድንህም ሰው እዚህ ጋር ተሰብስቦ ስትመታ ምን ሆነ ነው ለምንድን ነው ለምን ተመታ ምናምን የሚል ሰው ቢረብሽ ማለት ዝም ብሎ ቢወካከብ ሰው ሊያስለቅቀኝ ይችላል የሚል ተስፋ የሰው ረብሻ ራሱ ማለት ይኖራል። ውስጥ ኃይል ያገኛል። እርም ያለ በረሃ ውስጥ ነው ሰውየው የያዘ ሰው እንኳን ሲይዝህ ማለት ነው ሊገልህ ነው የሚያስጥልህ የለም። ነፍስህ ከስጋ እስኪላቀቅ በሽቦና በብረት እየገረፈ ነው። ሳይገርፍ ራሱ ትሞታለህ። ለምን? ተስፋ ትቆርጣለህ። ተስፋ የሚያስጥለኝ የለም፣ በቃ ዛሬ አብቅቷል፣ ታስረሃል፣ ማምለጥ የለም። ሀከዛ ጀሀነም ከዚህ ከምንጠብቀው በላይ ነው፣ ከምንጠብቀው በላይ። ምክንያቱም አላህ ሰውየውም ኃይል የለውም፣ ራሱን የማዳን ኃይል የመከላከል ኃይል የለውም፣ ሌላም የሚረዳው አካል የለም ማለት ማንም በሌለበት ነው ይሄ ሰውዬ ቅጣቱን የሚቀምሰው። እንግዲህ ይሄ ቅጣትና ይሄን መሰል ነገር ሞቶ መነሳትን ለማያምኑ ሰዎች ነው። ሞቶ መነሳት በጣም አንኳር ነጥብ ነው በኢስላም ላይ። እንደምታውቁት ቅያማን ከማመን ውስጥ ነው። ከእስልምና እምነቶች ከስድስቱ ውስጥ አንዱ ነው። ከስድስቱ ውስጥ አንዱ አልኢማኑ ቢልየውሚል አኺር ነው። በመጨረሻው ቀን ማመን የምንለው በመጨረሻው ቀን ማመን ከሚባሉት ውስጥ አንኳር ዋነኛው ነገር ሞቶ መነሳትን ማመን ነው።
ቁርአን በዚህ ነገር ላይ በጣም በርካታ የሆኑ ምክሮች አሉት። በርካታ ምክሮች። ሞቶ መነሳትን የሚያምን እኮ ነው ሰላት የሚሰግደው፣ ጾም የሚጾመው፣ ሐጅ የሚያደርገው። ምክንያቱም ነገ እጠቀማለሁ ባይ ነዋ። ባላደርግ ደግሞ እጎዳለሁ፣ እቀጣለሁ ባይ ነው። ሌላው እኮ ግድ የለውም። ስለዚህ ይሄ ትልቅ የሆነ ነጥብ ነው ማለት ነው። መርሐባ።
والسماء ذات الرجع والأرض ذات الصدع إنه لقول فصل وما هو بالهزل إنهم يكيدون كيدا وأكيد كيدا فمهل الكافرين أمهلهم رويدا.
አላህ ስብሓነሁ ወተዓላ እንደገና ደግሞ አሁንም መሐላ በመሃል ይምልልናል። እንግዲህ የተለመደው ሱራዎች መጀመሪያ ላይ ነበርና መሐላው፣ በመካከልም ደግሞ በርካታ ቦታዎች አሉ። ብዙም የመጀመሪያውን ያክል ባይበዛም ማለት ነው። እና መካከል ላይ ከሚምላቸው መሐላዎች አንዱ ይሄ ነውና ምን አለ? ወሰማኢ ዛት ረጅዕ፣ በሰማይ እምላለሁኝ አለ አላህ። ሰማይ በማለት ሙራዱ ይሄ የምናየውንም ሰማይንም ሊሆን ይችላል። እንዲሁም ሰማይ በማለት ዳመና ይሻበታል። ቁርአን ላይ በርካታ ቦታ በዳመና እምላለሁኝ። ዛት ረጅዕ ዛት ልመጠር፣ የዝናብ ባለቤት በሆነ ዳመና እምላለሁኝ አለ አላህ። የዝናብ ባለቤት በሆነው ዳመና እምላለሁኝ። ለምንድን ነው መጠርን ረጅዕ ያሉት? ረጅዕ ማለት የሚመላለስ ማለት ነው። ሊአነ ልመጠር አሉ የርጅዑ ባዕደ ሒን ሒነን ባዕደ ሒን ቢአርዛቅ ልኢባዲ። እንደምታውቁት ዝናብ ከጊዜ ጊዜ እየተመላለሰ በየዓመቱ በየወቅቱ እየተመላለሰ የባሪያዎችን ሪዝቅ ይዞ ይመጣል። ርዝቅ ይዞ ይመጣል። ለዚህ ነው ተመላላሽ የሆነ ብሎ ጠራው። ተመላላሽ የሆነ ብሎ ጠራው። እንግዲህ የዝናብ ባለቤት በሆነው ደመና እምላለሁ ወይም ሰማይ እምላለሁኝ አለ። ደመና የሚለው የተሻለ ይሆናል። ወልአርድ ዛት ሰድዕ፣ እንዲሁም ደግሞ በምድር እምላለሁኝ አለ። ዛት ሰድዕ የመሰንጠቅ ባለቤት በሆነችው ምድር አለ። መቼ ነው የምትሰነጠቀው? አሰድዑ ሁወ ልኢንሽቃቅ፣ መሰንጠቅ ማለት ነው። እንደምታውቁት የምትሰነጠቀው ይላሉ ወሂየ ተተሰደዑ ቢነባታት ወልአሽጃር፣ ነባታቶች ወይም እጽዋቶች ሲወጡ ከምድር ሰንጥቀዋት ነው የሚወጡት። ወከዛሊከ አልአንሃር፣ ወንዞችም እንደዚሁ ምድርን ሰንጥቀው ይሄዳሉ። ስለዚህ የመሰንጠቅ የመከፈት ባለቤት በሆነችው ምድር እምልላችኋለሁኝ ይላሉ። ለእነዚህ ነገሮች ሁሉ ስለምትከፈት ነው። አይ ተንሸቁ ቢነባታቲ፣ በእጽዋትና እንዲሁም በዛፎች መሰንጠቋ ታይቶ ነው። ለዚህ ነው አላህ ስብሓነሁ ወተዓላ ምድርን አስመልክቶ እንደምትሰነጠቅና ሌላ ቦታ ማለት ነው ይሄንን ጠቅሶልናል። ይሄን አስቀመጠና ሲያበቃ እንዲሁም ይልናል፣ ኢነሁ የተማለበት ነገር ምንድን ነው ብትል፣ ኢነሁ ለቀውሉን ፈስል፣ ኢነሁ አይ ልቁርአን፣ ቁርአን እኮ ለቀውሉን ፈስሉን አይ ዐድሉን ወሐቁን። ፈስል ያለው አለዚ የፍሲሉ በይነ አልሐቂ ወልባጢል፣ በመጥፎና በመልካም ነገር መካከል የሚለይ ሐቅ ነው ቁርአን። ይሄን ተቀበሉ ምዬ ነግራችኋለሁ ይላል አላህ። ስለ ቁርአን እንደምታውቁት በርካታ ቦታ አላህ ያስረዳል። ቁርአንን የአላህ ንግግር ነው ብለን እንድንቀበል፣ ውስጡ ያለውን ምክር እንድንተገብር፣ እንዲጣበቅብን እንድንይዝ ይመክረናል። ታዲያ ኢነሁ ለቀውሉን ፈስል አይ ልሐከም፣ በሰዎች መካከል የሚፈርድ ሐቅንና ባጢልን የሚለይ የሆነ ሐቅ ነው። ይሄን እምልላችኋለሁ ቁርአን እንጂ እንዲያው ሰዎች እንደሚሉት አይደለም። ወማ ሁወ ቢልሀዝል፣ ሀዝል አይደለም ቁርአን። ወሁወ ለዒብ፣ ጫወታ ወይም ደግሞ ባጢል ቁም ነገረ ቢስ የሆነ ንግግር እንዳይመስላችሁ። በሰዎች መካከል በሐቅና ባጢል መካከል ሊለይ የመጣ ሐቅ ነው። ይሄንን በደንብ ሰምታችሁ ያዙ ቁርአንን ይላል። በሕይወታችሁ እጅግ በርካታ ለውጥ የምታመጡበት መጽሐፍ ነው። የምትመሩበት፣ ወደ መልካም የምትሄዱበት፣ ከጨለማ ወደ ብርሃን የምትወጡበት እውቀት የሚሆናችሁ እስከ አኺራ የሚያሻግራችሁ የሆነ መጽሐፍ ነው። ሐቅ የሆነ መጽሐፍ እንዲህ ነው ይላል አላህ። ሀዝል አይደለም ይሄ፣ ለይሰ ለዒበን፣ እሱ ጨዋታ ወይም ባጢል አይደለም ቁርአን ማለት ነው። ኢነሁም ታዲያ ስለ ቁርአን ይሄን ካለ በኋላ ሌላው ይላሉ ኢነሁ ያለው ይላሉ ከቁርአን ሌላ ደሚር አለው ይላሉ። ኢነሁ ያለው ደሚር ወይም ይሄ የስም ምትክ ወደ ቁርአን መልሰነዋል። ከቁርአን ሌላ የሚመለስበት ቦታ ምንድን ነው ይላሉ? አይ إن هذا الكلام الذي قلته ከበስተፊት የተናገርኩት ንግግር ምንድን ነው? እሱ አሁን ተምሎ የነበረው ማለት ነው። ከበስተፊት የነበረው ንግግር አላሁ ስብሓነሁ ወተዓላ እሱን አንስቶ ማለት ነው። ይሄ ንግግር እኮ ቀላል አይደለም። إنه على رجعه لقادر يوم تبلى السرائر فما له من قوة ولا ناصر። ይሄ ንግግራችን ለዒብ ጨዋታ እንዳይመስላችሁ ጅድ ነው፣ የምር ነው። ሰዎች የቂያም ቀን የሚያዙት አያያዝ ከባድ ነው። ለቀውሉን ፈስል ነው፣ አይ ሐከም ሐቅ የሆነ ንግግር ነው፣ ፍትሃዊ የሆነ ንግግር ነው። እንዲሁ ዝም ብሎ ጨዋታና ባጥል መሰረተ ቢስ የሆነ ንግግር አይደለም ለማለትም ፈስረዋል ዑለሞች። ኢነሁም የኪዱነ ከይዳ፣ እነዚያ ሰዎች እኮ የኪዱነ አለ ረሱል በመልእክተኛው ላይ ያሴራሉ። ፊ ዳሪ ነድዋ እንደምታውቁት ካዕባ አካባቢ በነበረው ቤት ውስጥ እየተሰበሰቡ ይሄን ሰው እንዴት እናጥፋው፣ እንዴት ባጭር እንቅጨው ይባባላሉ። እንዴት ባጭር እንቅጨው፣ እምነቱ እየተስፋፋ ነው በየቀኑ ሰዎች ከኛ ወደ እሱ ጭራሽ አገልጋይ እያጣን ነው። ሴት ወንዱን ሳይቀር ወጣቱን እየያዘ ይኸው የነገር መሰረታችንን በጣም እያናጋው ነው፣ የእርስ በርሳችንንም ሰላም እያሳጣን ነው እያሉ ያሴራሉ። ይሄ ሁሌም አለ በሙስሊሞች ላይ ሙናፊቆች፣ በሙስሊሞች ላይ ሙሽሪኮች፣ ሌሎችም ያሴራሉ። እናም አላህ ምን አለ ለረሱል ሰለላሁ ዐለይሂ ወሰለም? ኢነሁም የኪዱነ ከይዳ፣ የኪዱነ ያሴራሉ፣ ይመክራሉ፣ ከይዳ ሴራን ይመክራሉ። ሴራቸውን እየመከሩ ነው ምክራቸውን ዲንንና በዲን ዙሪያ ያሉ ሰዎችን ለማጥፋት ይመክራሉ አለ። ወአኪዱ ከይዳ እኔም በነሱ ምክርና ሴራ ሙቃቢል ወይም ትይዩ እኔም እመክርባቸዋለሁ። እንደምታውቁት አላሁ ስብሓነሁ ወተዓላ ወአኪዱ ከይዳ የሚለው ሲፈት ወይም ባህሪ ለአላህ፣ አላህ እንዴት ያሴራል፣ እንዴት ይመክራል፣ በሙናፊቆች ላይ በካፊሮች ላይ መምከር የሚባለው ነገር ጥሩ ባህሪ አይደለም፣ ለአላህ አይገባውም የሚሉ ሰዎች አሉ፣ ጀማዓዎች አሉ። ግን አላሁ ስብሓነሁ ወተዓላ ራሱ እየገለጸ ነው፣ ወአኪዱ ከይዳ እያለ እኔም በእነሱ ላይ እመክርባቸዋለሁ እያለ ማለት አሴርባቸዋለሁ እያለ ማለት ነው። ይሄ እንግዲህ ልብ በሉ ለአላህ ሙሉ ባህሪ ነው ይላሉ እነዚህ ጀማዓዎች፣ እንደሚሉት አይደለም። ለምን አምላክ አይደለም። በሰው ደረጃ እንኳን ስናይ አንድ ሰው ሰዎች እያሴሩበት ሊያጠፉት ሲመጡ እሺ ብሏቸው ለነሱ ጉዳት ሰለባ መሆን ይሄ ሙሉነት አይደለም፣ ይሄ ብቃት አይደለም። ለአላህ ሊያሴሩበት የተነሱ ሰዎች በእነዚያ ሰዎች ሙቃቢል እንጂ አላህ በባህሪ ደረጃ ሙስተቂል ሆኖ ያሴራል ይመክራል አይባልም። አላህ ማኪር ነው አይባልም። ዝም ብሎ በነጠላ በሚያሴሩበት ሰዎች ላይ ያሴራል ነው። በዲንና በአላህ ላይ በሚመክሩ ሰዎች ላይ ይመክርባቸዋል። ምንድን ነው የሚመክርባቸው የሚል ጥያቄ ሊነሳ ይችላል። መክሩሁ እስቲድራጅሁም ነው አሉ። ያዘናጋቸዋል። በደንብ ቸስ ብለው እስኪገቡ ይጠብቃቸዋል። ከዛ አንድ ላይ ማለት ነው እነዚያን ሰዎች ድባቅ ይመታል። እዚህም ላይ ይላሉ ወአኪዱ ከይዳ፣ እነሱ እያሴሩ ነው፣ እኔም በእነሱ ሴራ ላይ ከነሱ በላይ በእነሱ ላይ እየመከርኩባቸው ነው። ተዋቸው ያ ሙሐመድ አለ። ተዋቸው ብሎ ኡሁድ በድር ላይ ማለት ነው አስጨረሳቸው። እንደምታውቁት በድር ላይ አስጨረሳቸው ጠቅላላቸው ማለት ነው። እነዚያ ሙጅሪሞች ውስን ሰዎች ሲቀሩ ጠቅላላቸው አልቀዋል። አላህ እስከዚያ ድረስ ታገስ ማለት ነው። ታገስ እያሴሩ ነው አይደል? አዎ እኔ ከነሱ በላይ አሴራለሁ፣ በእነሱ ላይ ከነሱ በላይ እየመከርኩባቸው ነው። ይሄ ማዘናጋቱ ነው። ይሄ አለመመራቱ። አንድ ሰው መጥፎ ነገር ላይ ሆኖ የተመቻቸው ሁኔታ ሲገጥመው ሊፈራ ይገባል። ሙእሚን ከሆነ ሊፈራ ይገባል። የሰው ሐቅ እያደናገረ እየበላ፣ መጥፎ ነገር እየሰራ፣ በሰዎች ላይ ሴራ እየሰራ፣ በዚህ ገንዘብ፣ በዚህ ኒዕማ፣ በዚህ ምን ሲፈስለት አአ ማለት አለበት። ይሄ ነገር ወዴት ነው? ውሃ ሲወስድ እያሳሳቀ ነው ማለት አለበት። ወዴት እየወሰደኝ ነው? መቆም አለበት። ኢስቲድራጅ ነው። ምክንያቱም አላህ ስብሓነሁ ወተዓላ አየሕሰቡነ አነማ ኑሚድሁም ሚን ማሊን ወበኒና ኑሳሪዑ ለሁም ፊል ኸይራት ይላል። ሰዎች የሰጠናቸው መልካም ነገርና የምናደርግላቸው ሁሉ ጥሩ ነገር ሁሉ ለነሱ መልካም የምንሯሯጥ ይመስላቸዋል ነው ያለ። ይመስላቸዋል እንዳይመስላቸው። በተለይ ወንጀል ላይ ካሉ፣ ወንጀል ላይ ኖሮ የተመቻቸ ሁኔታ ሲገጥመው ሰውየው ሊደነግጥ ይገባል። አቅል ካለው ወዴት እየሄድኩ ነው? ይሄ የተመቻቸው ነገር እዚህ ጋር ቀብር ነው ማለት ነው። በረገጥከው ቁጥር ገደል ልትገባ ነው። መቆም አለብህ። አላህ አመቻቸ፣ አሃ ይሄ ወዴት እየወሰደኝ ነው፣ ወዴት ነው የሚሄደው ማለት አለበት። ይሄን የማይል ከሆነ ወላሂ አቂል አይደለም ይላሉ። አቂል አይደለም፣ ይሄ አእምሮ የለውም። ስለዚህ አላህ ስብሓነሁ ወተዓላ እንግዲህ በእነዚህ ሰዎች ሙቃቢል ነው ይሄን ኢስቲድራጅ እንደሚያደርጋቸውና በስተመጨረሻም እንደሚያጠፋቸው እንግዲህ ቃል እየገባላቸው ነው ወይም እየዛተባቸው ነው። ፈመሂል ልካፊሪን አለ፣ ካፊሮችን አቆያቸው። ላ ተስተዕጅል ለሁም፣ አትፍጠንባቸው፣ ተዋቸው። እያሴሩ ነው አይደል? አዎ፣ ግድ የለም ከአላህ ሴራ በላይ አይደሉም፣ ወዴትም አይሄዱም። አምሂልሁም፣ ተዋቸው። ፈመሂል ልካፊሪና፣ ካፊሮችን አቆያቸው አለ። አምሂልሁም ሩወይዳ፣ ትንሽ የሆነን ማቆየት አቆያቸው። ትንሽ ነው፣ ትንሽ ጊዜ ነው። ለምን? ሊአነ ዱንያ ዒንደ ላሂ ለሕዛ፣ ዱንያ በጠቅላላው አንድ ላይ እኛም ካወል እስከ መጨረሻችን የኖርንባት ዱንያ አላህ ዘንድ አፍታ ነች። አፍታ ያክል ናት። እንኳን የሰውየው ዕድሜ እንኳንስ ይሄ እያስቸገረበት ያለው ዕድሜ ቀርቶ ተወ፣ ትንሽ ነው አላማ፣ ትንሽ ጊዜ ነው አቆየው። አላህ ስብሓነሁ ወተዓላ ቀጠሮ ሰጥቶታል። እያንዳንዱ ሰው የፈለገውን ኢጅራም ቢሰራ የፈለገውን ማስቸገር ቢያደርግ ትንሽ ጊዜ ነው፣ አላህ ያስወግደዋል። አላህ ያስወግደዋል። ሲያስወግደው በጣም የሚገርመው በመግደል ብቻ አይደለም፣ በስንት አይነት ውርደት ሲያስወግደው እናያለን። በሰዎች ላይ ግፍ የሰሩ ሰዎች በእኛ ዕድሜ ሶስት አራቴ ሲገለባብጣቸው እናያለን። ሶስት አራቴ ስንት አይነት ዙልም የሚሰራ ሰው በሰው ደም ላይ፣ በሰው ክብር ላይ፣ በሰው ገንዘብ ላይ፣ በሰው አይደለም በዲን ላይ የተለያየ አይነት ደባ የሚሰራ ሰው እዚሁ ሲገለባብጠው እናያለን። አላህ በበሽታ፣ በተለያየ ነገር፣ በቤተሰብ ማህበራዊ ቀውስ፣ ኢኮኖሚ ቀውስ፣ የተለያየ ነገር አላህ እየለቀቀ ይሄን ሰውዬ ማለት ነው እዚያው ቀብር እስኪሄድ እሱም አያምንም። በጣም የሚገርመው እየተመታ እኮ ነው። أولا يرون አለ አላህ እየመታቸው እየመታቸው أولا يرون أنهم يفتنون في كل عام مرة أو مرتين በየዓመቱ አለ ሁለት ሶስቴ እየመታ ነው። ጭራሽ አያይም። ምን ሆኜ ነው እንደዚህ ከስር እንዲህ አንተን ያረከኝ እንደዚያ ነው ይላል እንጂ هذا من الله ይሄ ነገር ከአላህ ነው ቅጣት ሊሆን ይችላል አይልም። ተመልከት፣ አላህ እኮ ምን እያደረገው ነው? ተው ግድ የለም ትንሽ ጊዜ ነው፣ ትንሽ ጊዜ ነው ዋጋውን ሰጠዋለሁ እያለ ነው። እሱ ማን ሆኖ ነው በዲን ላይ የሚያሴረው? ማን ሆኖ በሙእሚኖች ላይ በዱዓቶች ላይ ያሴራል? በር እየዘጋ ይሄን ብናሳስረው ይሄን ዋሃብያ እናጠፋዋለን፣ ይሄንን ሰለፊያ እናጠፋዋለን፣ ይሄንን እንዲህ እናደርገዋለን እያለ ያሴራል። ማን هو ይሄ ሰውዬ አላህ ከላይ አለብኝ አይልም። ከላይ አላህ አለብኝ አይልም። የአላህን ዲን እውነቱ የት ጋር ያለው ምንድነው ይሄ ነገር ብሎ ለመገንዘብ አይሞክርም። እሱ በሴራ ላይ ብቻ ተጠምዷል። በሴራ ላይ ብቻ። አላህ ምን አለ? አምሂልሁ ተው ቀሊለን ትንሽ رويدا ማለት ቀሊለን ነው። من الرود وهو التصغير አሳንሶ ነው ላያው ከተስጊር ነው። ትንሽ ትንሽ ጊዜ ተውት። አላህ ስብሓነሁ ወተዓላ እንዴት አድርጎ ይሄን ሰውዬ እንደሚበቀለው ያሳያል። አላህ ደግሞ እንደምታውቁት የያዘው ሰው ማምለጫ የለውም፣ ማምለጫ የለውም። ለዚህ ነው إن ينصركم الله فلا غالب لكم አለ፣ وإن يخذلكم فمن ذا الذي ينصركم። አላህ ከረዳችሁ አሸናፊ የላችሁ፣ ማንም አያሸንፋችሁም። ካዋረዳችሁ የሚያነሳችሁ የለም። አላህ ያዋረደውን ሰው አንድ ሰው ቀና ያደረገው አንድ ሰው ለምን እስከ መጨረሻው ነው የሚያዋርደው፣ እስከ መጨረሻው። ስለዚህ አላህ ትንሽ ጊዜ ነው ብትተውትም እያለ ነው። በአላህና በዲን ላይ የሚያሴሩ ሰዎችን ዛቻ ነው አላህ። ይሄን ደግሞ ማንም ሰው አያስተባብልም። ጥቂት ጊዜ ነው፣ ጥቂት ጊዜ ነው። ዱዓቶች እርግጥ ነው መከራ የሰው ልጅ የማይሸከመውን መከራ ሊወርድባቸው ይችላል። ከሰዎች መከራ ይወርድባቸዋል። ይሄ መከራ ግን ቀጣይ አይደለም። ተስፋ መቁረጥ የለባቸው። ቀጣይ አይደለም፣ ትንሽ ጊዜ ነው፣ ይወገዳል። ይሄ መከራ አላህ ያነሰዋል። ሱነት አላህ፣ ይሄ አላህ ደንብ ነው። ይሄን መነሳቱን አውቀው እነሱ እንዲያውም ምናልባት ይላሉ ዑለሞች የመልካም ስራ ምልክት ነው ይላሉ። ፈተና መብዛት የመልካም ስራ ምልክት ነው። በዚያ መልክ ተረድተውት ሰብር ማድረግ ይጠበቅባቸዋል። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።